እንዴት ናችሁ የፍቅር ቤተሰቦች? ፍቅር ይበልጣል ነኝ። ከፍቅር ጋር አሁን ጀምሯል። ዛሬም አንድ ጉዳይ እናወራለን። አብራችሁ ዛሬ እንድናወራ የፈለግኩትኝ እንደው እንደ ወትሮ ከጥናት ተመርኩዤ ሳይሆን እንደው እኔ የታዘብኩትኝ በህይወታችን ብዙ ጊዜ ያስተዋልኩት ስንኖር የማየውን ነገር አንድ ጉዳይ አንስቼ ከእናንተ ጋር ለማውራት ወደድኩና ምናልባት እንደ ሌላው ጊዜ እንዲህ ተብሏል፣ እንደዛ ነው፣ እንዲህ አርጊ ወይም እንደዚህ ሁን አይነት የሚያስብል አይደለም። ግን እንደው ሳይ በኑሯችን በዕለት ተዕለት ህይወታችን የሚያጋጥመንን ጉዳይ ነው። ስለ አስመሳይነት ነው ዛሬ የማወራው እና ጥሩ ጊዜ እንደምናሳልፍ አልጠራጠርም። አስመሳይነት አሁን ብዙ ሰው አስመሳይ ወይስ በጣም ነው የሚደብረው ምናምን ይላል። ግን እውነት ለመናገር ከሆነ እኔ አሁን ላይ ያየሁትኝ በጣም ብዙ ሰዎች በጣም almost አብዛኛዎቻችን አስመሳዮች ሆነን ነው ያገኘሁትኝ። እና አሁን ፌስቡክ ላይ የሆነ ሰሞን still አሁንም ይባላል ሴቶች በቃ ሜካፕ እንትን ትላላችሁ እና girlfriend ፍቅረኛ ስትጠብስ እንደውም መጀመሪያ ፊቷን እንድትታጠብ ወይም ዋና ቦታ ውሰዳትና ከዋና ስትወጣ ያው ከሆነች ጥሩ፣ ካለበለዚያ ግን ሌላም ወንድ ሆና ልታገኛትም ስለምችል ዘንድሮ ይህን ያህል ሴቶች ሜካፕ አብዝታችኋል እና ሌላ መልክ ይዛችሁ ነው የምትቀርቡት ይሉናል። ግን እኔ ደግሞ ወንዶችም ሜካፕ እየተቀባችሁ እንደምትቀርቡ ማስተዋል ችያለሁ። ምናልባት ሜካፑ lipstick፣ foundation፣ concealer ወይ ምናምን ላይሆን ይችላል። ግን የማንነት ሜካፕ፣ የስብዕና ሜካፕ ሌላ ሰዎች ሆነን ነው እና ዘንድሮ ሜካፕ የማይቀባ የለም። ሴቱም ወንዱም ትንሹም ትልቁም ሜካፕ ተቀብተን ሌላ ሰው ነው የምንሆነው። እና በተለይ አሁን የኔ ጉዳይ ርዕሰ ማለት relationship ላይ ስለሆነ የማተኩረው የፍቅር ግንኙነትና ትዳር ላይ ነው። ሰዎች ምን ያህል በአስመሳይነት የፍቅር ግንኙነት እንደሚጀምሩ አስመስለው ራሳቸውን ሳይሆኑ ምን ያህል በትዳራቸው ለብዙ ለረጅም ዘመናት አስመስለው ቆይተው መሀል ላይ እውነተኛ ቀለማቸው፣ እውነተኛ ማንነታቸው፣ እውነተኛ ባህሪያቸው ሲታወቅ ትዳራቸው የፈረሰ፣ ትዳራቸው even የተገዳደሉ፣ ሚስቱን የገደለ፣ ባሏን ያጠቃች ብዙ የምናውቀው ታሪክ አለ። እና ምን አሁን ሳስበው ለምንድን ነው በተለይ አሁን ላይ ያለንበት ዘመን የውሸት ፈገግታ plastic smile ነው እንዲህ ብላ የምትመለስ። ፈገግታችን የውሸት ነው፣ የማስመሰል ነው። ፍቅራችን የውሸት ነው፣ የማስመሰል ነው። ክብራችን የውሸት ነው፣ የማስመሰል ነው። እያንዳንዱ የምናደርገው ነገር በጣም እናስመስላለን። ሚዲያ ላይ ማታዩት ሚዲያ ላይ ሌላ ሰው ሆነን ነው የምንቀርበው ነው። ግን ኑሯችን ላይ እኔ አንዳንዴ ለራሳችን ራሳችንን የምንሸውደው ነው የሚመስለን ሌላ ሰው ሆነን እና በራስ አለመተማመን ይመስለኛል። ምክንያቱም አንድ ሰው ራሱን ሆኖ ቀርቦ የሚወደድ ካልመሰለው በቃ ሌላ ሰው ሆኖ ልጅቷን ይቀርባታል። በ relationship ወይ ስራ ቦታ ሌላ ሰው ሆኖ ቀጣሪው ጋር ይቀርባል። እንዲሁም ደግሞ ቤተሰብ ውስጥ ልጅ እናቱ ምናልባት እውነተኛ ባህሪን ብታቅ ልትጠላኝ ትችላለች ብሎ ሌላ ልጅ ሆኖ ይቀርባል። ሚስት ባሏ ሌላ በቃ ማለት እውነተኛ ባህሪዋን ሸፍና ቀባብታ በሌላ ባህሪ ማለት ነው ትቀርባለች። ውስጡ እኮ ውስጡ ለቄስ የሚባለው አይነት ማለት ነው። እና ብዙዎቻችን የጭቃ ውስጥ እሾህ እየሆንን ነው፣ አንታወቅም። እና የእርስ በርስ ግንኙነታችን በማስመሰል የተሞላ ነው። በጣም ነው እኔ ማዝነው በህይወቴ። እኔ አሁን ስለ ራስሽም አንዳንዴ ንገሪን ያላችሁ ሰዎች ነበራችሁ እና እውነት ለመናገር አሁን እንደውም አስመሳይነት ካነሳ ዘንዳ እኔ በጣም የማልችለው ነገር ማስመሰል ነው። ይህንን ደግሞ የምላችሁ እያስመሰልኩ ሳይሆን እኔ ፈጣሪ እንደሚያየኝም አውቃለሁ። አሁን እናንተን በዋሽ እንኳ ራሴንና ፈጣሪ መዋሸት አልችልም እና ራሴን ሆኜ ስገኝ ግን ብዙ ሰዎች የማይመቻቸው ሰዎች ይኖራሉ። ምቾት የሚሰጣቸው ሰው የማይሰጣቸው ሰዎች ይኖራሉ። ምክንያቱም ብዙዎቻችን ራስን መሆን አልለመድንም። አንዳንዴ በቃ በሰዎች እንድንወደድ ሌላ ማንነት ይዘን እንቀርባለን። Boyfriend ይጠላኛል ብዬ ሳስብ ሌላ ባህሪ ይዤ እቀርባለሁ። ወይም ምናልባት አሁን የወደድኳት ልጅ እኮ እውነተኛ ባህሪን ብታውቅ ልትርቀኝ ትችላለች ብሎ ሌላ ባህሪ እንትን ይላል። ግን ራስን መሆን በነገራችን ላይ ልትገፉ ትችላላችሁ። ራሳችሁን ስትሆኑ ወጣ ስትሉበት ከማህበረሰብ ወይም አንድ ሰው የተለያችሁ ሆናችሁ ሲያገኛችሁ ሊገፋችሁም ይችላል። ማለት ልትጎዱም ብዙ መስዋዕትነት ልትከፍሉበት ትችላላችሁ። ግን ደግሞ ተፈጥሮ ራሱ ትክሳችኋለች ብዬ ነው የማስበው። ብዙዎቻችን ይሄንን አልተረዳንም። ከዚህ ቀደም ሁሌ እላለሁ፣ ተፈጥሮ ላይ ማለት ስንኖር እያንዳንዱ የምንሰራት ዛሬ ላይ የምንሰራት ነገ ትከፍለናለች። መጥፎ የዘራነው ከሆነ ነገ በመጥፎ እናገኘዋለን። ጥሩ የምንዘራ ደግሞ ነገ በጥሩ እናገኘዋለን። ስንዴ ማጨድ ከፈለግን ስንዴን መዝራት ነው ያለብን አይደለ? እንጂ ስንዴን ዘርቼ ሙዝ መጠበቅ አልችልም። ሙዝ ማግኘት የምፈልግ ከሆነ ሙዝን ነው አይደለ መትከል ያለብኝ። ህይወት ላይም እንደዛ ነው። የማያስመስል ሰው፣ ራሱን የሆነ ሰው እኮ ሁሉም እፈልጋለሁ በቃ ራሷን አስመሳይ ያልሆነች ምናምን ይላል። ሁሉም ግን እያስመሰለ ነው። ገብቷችኋል? ሁሉ ፈላጊ ሆነና የሚፈለገው ሰው ጠፋ። እና አሁን ለምሳሌ እኔ የማያስመስል ሰው ደስ ይለኛል። ግን የማያስመስል ሰው ደስ ስላለኝ ብቻ ህይወት ያንን ሰው አታቀርብልኝም። ህይወት ስላችሁ ሰው ልጅቷን ሳይሆን ኑሮን ለማለት ነው። እና ራሴን ሆኜ ብገኝና ራሴን ሆኜ ምናልባት እንዳልኳችሁ በስራችሁ ልትገለሉ ትችላላችሁ። ከቤተሰብ በጣም ልትገለሉ ትችላላችሁ። ብዙ የምትፈልጓቸውን opportunity ዎች፣ እድሎች ልታጡ ትችላላችሁ ምናልባት። ምክንያቱም አሁን system ኡ ራሱ የዓለም system ራሳችንን እንድንሆን አይደለም እያደረገን ያለ ነው። በቃ እንድናስመስል እንዳልኳችሁ ከፈገግታ ራሱ ስንጀምር plastic smile ይሉታል ነጮቹ፣ እንዲህ ብለው የሚመለስ እና fake ሆነናል። ግን እውነተኛ ሰው የምንፈልግ ከሆነ እውነተኛ ሆነን እንቀጥል። አንድ ቀን ተፈጥሮ እውነተኛን ሰው ወደ ህይወታችን ማምጣቱ አይቀርም። በቀላሉ ላስረዳችሁ። Relationship ላይ በጣም ኃይለኛ የሆነች ሴት፣ በጣም ተሳዳቢ የሆነች ሴት፣ እናንተ አሁን ቅድም እንዳልኩት ሰው ሜካፕ ብቻ ነው አይደለ ተቀብቶ የሚመጣ የሚመስላችሁ። ሜካፕ ምናልባት artificial ጡት ማለት ስፖንጅ አርጋ ጡት ያላት ልትመስል ትችላለች፣ ወይ artificial ይሄ ቅንድብ አርጋ፣ ሽፋሽፍት አርጋ፣ ከንፈሯ ተቀባብቶ፣ ፀጉሯ human hair አርጋ፣ ብቻ artificial ነገሮችን አብዝታ ቀርባ አንተ በዛ ስለሃት ብቻ በሆነ ተጋባችሁ ወይም ደግሞ በሆነ ሰዓት አብራችሁ ያደራችሁ ጊዜ ስታያት ልጅቷ በጣም የተለየች ሰው ናት። የተታለልክ አይነት ስሜት ይሰማል አይደለ? በሌላ ደግሞ ገጽ ስናየው የባሰ መታለል ምን እንደሆነ ታውቃላችሁ? ማንነትን ደብቆ መግባት። ብዙ ሰዎች ልጅ እንዳላቸው ሳይናገሩ ወይም ስለ በፊት የፍቅር ግንኙነታቸው በጣም የተወሳሰበ ሆኖ ሳይናገሩ፣ ኃይለኛነቱን ደብቆ፣ ቅናተኛነቱን ደብቆ፣ ማለት ውሸታምነቱን ደብቆ አስመስሎ ጥሩ ሰው መስሎ ይቀርባታል። በቃ የኔ ፍቅረኛማ የዓለም አንደኛ ነው ብላ ትቀርበዋለች። ከዛ በኋላ ከቀረበችው በኋላ የተወሰነ መንገድ ከሄዱ በኋላ አመታት፣ 2 ዓመት፣ by the way በጣም ማስመሰል ብዙ ሰው ስለተካነ ለአመታት እያስመሰለ መኖር ይችላል። የሆነ ጊዜ ግን አሁን ለምሳሌ ትዳር አገባች። ካገባች በኋላ ያ እውነተኛ ማንነት፣ ያ ኃይለኛ የሚደባደበው በቡጢ የሚማታው ሰውዬ ብቅ ይላል። መጀመሪያ ላይ እኮ ሞቼ ይገኛለሁ እሷን ካላገኘው የሚል፣ በሌሊት ቤቷ የሚሄድ፣ ድምፅሽን ካልሰማሁ እኔ አልችልም፣ በቃ አንቺ ሁሉ ነገሬ ነሽ፣ አንቺ በእኔ ላይ በቃ ስልጣን ያለሽ ጌታዬ ነሽ ሁሉ ያላት ሰውዬ አሁን በእጁ ስትገባለት እውነተኛ ቀለሙ፣ እውነተኛ ከለሩ ጭንብሉን ሲያወልቀው ኃይለኛ፣ ለሴት ክብር የሌለው፣ ወስላታ፣ የሚማግጥ፣ በእሷ ላይ ሌላ የሚደርብ፣ ለትዳሩ ምንም ደንታ የሌለው፣ ምናልባት ሶስት አራት ልጆች ያሉት፣ ትዳር ያለው ሰው ሆኖ ይገኛል። በሴቶችም ስንሄድ በቃ የኔ ፍቅር፣ የኔ ውድ፣ እኔ እኮ ያላንተ በቃ ለአንተ እየተገዛው ነው መኖር የምፈልገው፣ አንተ ለእኔ ሁሉ ነገሬ ነህ ስትል የነበረችው ልጅ ካገባችሁ በኋላ even ስታገኘው በፍቅር ግንኙነት፣ ስለዚህ ሌላ ጊዜ አወራለሁ። በፍቅር ግንኙነታቸው በቃ እሱን ለማግኘት ዘንጣ ተውባ ባህሪዋን አለሳልሳ ትቀርብ የነበረች ልጅ already ትዳር ውስጥ ሲገቡ ሌላ አይነት version ታመጣለች። መልኳ በቃ ሌላ ነው የሚሆነው። በፊት ፈገግታ የማይለያት አሁን ኃይለኛ ተጨቃጫቂ፣ ገና ከመግባቱ ሰላም የኔ ፍቅር ሲላት አንተ ቅድም ለምንድን ነው ስልክን ያላነሳ እንደዚህ የምትል ሰው ትሆናለች። እና አብዛኞቻችን ቤት፣ አብዛኞቻችን ትዳር እንፈትሽ፣ relationship ኦቻችን እንፈትሽ። በጣም አስመሳዮች ሆነናል። በጣም ነው የሚያስጠላው። እኔ እንጃ አንዳንዴ ዘመን ነው ይሄ ነገር ማለት ግዴታ በቃ ማስመሰል አለብን፣ ኑሮ ያስገድደናል ወይስ ምንድነው ሰው ራሱ በቃ በፍቃዱ ነው አስመሳይነትን የመረጠው ብዬ ሳስብ ለምን እንደሆነ አይገባኝም። ግን እንዳልኳችሁ ራሱን የሚወድ፣ ራሱን የሚያከብር፣ ፈጣሪን የሚፈራ ሰው ራሱን ነው የሚሆነው። ማለት እኔ በህይወቴ በጣም ብዙ ሰዎች አጋጥመውኛል። ብዙ ሰዎች ስላችሁ በስራም በጓደኝነትም በተለያዩ አጋጣሚዎች ብቻ ሰዎች እንተዋወቃለን። ብዙ ሰዎች ያጋጠሙኝ ግን ሰዎች እውነተኛ ቀለማቸው ከጊዜ በኋላ ነው የሚወጣው። እሱንም እግዚአብሔር ረድቷችሁ ቶሎ ከነቃችሁ ነው። ያለበዛ ቅድም እንዳልኩት የጭቃ ውስጥ እርሾ ናሚን የጭቃ ውስጥ እሾ ምን ያህል ከባድ እንደሆነ ታውቃላችሁ። ጭቃ ውስጥ ብትራመዱ እሾ አይታይም አይደለም፣ ግን ሲወጋ እንዴት ነው ያደማል። እና እንደዚህ አይነት አስመሳይ ሰዎችም በህይወታችን ካሉ፣ የትዳር አጋራችን አስመሳይ ከሆነ፣ ጓደኛችን አስመሳይ ከሆነ፣ የስራ ባልደረባችን እንደዛ ከሆነ የሆነ ሰዓት ላይ የሚናደፍ እባብ ነው የሚሆንብን፣ አይመችም። እና ሰዎች ለምንድን ነው አሁን ብዙ ጊዜ ራሳችንን እንፈትሽ። Comment ላይ አንብቤ ያለው ስምሽ ስለጠፋብኝ ነው። የሚቀጥለው ቪዲዮ ላይ አነሳለሁ። በጣም ስላደነኩሽ ነው። Comment ላይም መልሼ ምላሽ ሰጥቼሻለሁ። ስህተቴን ዛሬ አየውና ለማስተካከል እሞክራለሁ ያልሽው ልጅ በጣም ነው የማመሰግነው። ማለት እንደዚህ አይነት ሰው ነው የሚፈልገው። ማለት ጥፋታችንን አውቀን ድካማችንን አውቀን ከድካማችን ለመበርታት፣ ለመስተካከል፣ ከጥፋታችን ለመታረም ዝግጁ የሆንን ሰዎች መሆን አለብን። አስመስለሽ አታውቂም ወይ ካላችሁኝ በጣም ብዙ ጊዜ አስመስዬ አውቃለሁ። ግን ስሜቱ ያስጠላል። ራሳችሁን እንዳልሆናችሁ ሲገባችሁ ራሳችሁን ነው የምታጡበት። ግን በፍጹም ራሳችንን ማለማመድ የለብንም። አሁን ለምሳሌ ተዋንያን ታውቃላችሁ፣ የሆነ ገጸ ባህሪ ተሰጥቷቸው ነው እንጂ እነሱ ሌላ ናቸው፣ ፊልም actor ኦች ምናምን ማለት ነው። እኛም አብዛኞቻችን በእውነታው ዓለምም ያለን ተዋናያን ሆነናል። Actor ኦች በዝተናል፣ actress ኦች በዝተናል። በጣም ነው የሚያሳዝነው። እና እስኪ ራሳችንን እንፈትሽ ዛሬ ምን ያህሎቻችንን እውነተኛ ማንነታችንን ለ best ጓደኛችንን ያሳየ ነው? ምን ያህሎቻችንን እውነተኛ ማንነታችንን ይዘን ቀርበን ለፍቅረኛችን ያሳየን ነው ወይስ ሸፋፍነን ልክ ሜካፕ ሴት ልጅ እንደምትቀባው አንተም የማንነትን ቀባብተህ ኃይለኛ ሆነ ልስልስ መስለህ ቀርበህ፣ ተሳዳቢ ሆነ ቁጥብ ቃል የሚናገር መስለህ ቀርበህ ይሆናል ወይስ አንቺስ በጣም ጨቅጫቃ ሆነሽ በተቻለሽ መጠን ጨቅጫቃ ላለመምሰል? ማለት ማስተካከል ጥሩ ነው by the way፣ ግን አብዛኞቻችን ተስተካክለን ሳይሆን አስመስለን ነው የምንገባው። እሱ ጋር ነው ጥል እንጂ ሰው ይቀየራል። ኃይለኛ የነበረ ሰው ዛሬ ለስላሳ ይሆናል። ትናንትና cheater ማለት የሚማግጥ የነበረ ዛሬ ጨዋ ይሆናል። ትናንትና ውሸታም የነበረ ዛሬ እውነተኛ ሊሆን ይችላል። እኔ ሰው አይቀየርም ብዬ አላምንም። በደንብ ነው የሚቀየረው። ሰው ድንጋይ አይደለም፣ ያስባል። ግን ደግሞ አብዛኞቻችን ከእውነት ተቀይረን ሳይሆን አስመስለን ነው። እና ይሄ ነገር እስከ መቼ ያዋጣል? ማለት ወዳጅን ማፍራት ከፈለጋችሁ እውነተኛ ሆናችሁ ቅረቡና እውነተኛ ወዳጅ እውነተኛ መልክን አውቆ በእውነት መውደድ የሚችል ሰው ከሆነ ነው እንጂ ያለበለዚያ አስመስለህ ቀርበህ እውነተኛነትን ሳታሳየው ቀርበህ ልክ ወደ እውነተኛው መልክ እውነተኛው ቀለምን ሲያውቅ እኮ ይርቃል። ትዳር ላይም እንደዛ ነው። ብዙ ትዳሮች በዚህ ፈርሰዋል። አንተ እንደዚህ ነህ እንዴ? ስንት ዓመት ሙሉ ስኖር አላቅህም። አንቺ እንደዚህ ነሽ እንዴ? አንቺ አስመሳይ ነሽ እንዴ? አላቅሽም ነበር ተባብለው የብዙዎች ትዳር የፈረሰው፣ የብዙዎች የፍቅር ግንኙነት የፈረሰው በአስመሳይነት ነው። ስለዚህ ምንድን ነው አበሻ ሲተርት ድስት ግጣሙን አያጣም ይላል አይደለም? ስለዚህ ሁላችንም እውነተኛ መልካችንን ይዘን ብንቀርብ እኮ የሚወደን ሰው አናጣም። አስቀድመን ፍርሃት ሸብቦን ይዞን ነው ወደ ማስመሰሉ የገባነው። እና እስኪ ራሳችንን እንመልከት። ምን ትላላችሁ ስለ አስመሳይነት? እናንተስ አስመስላችሁ ታውቃላችሁ ወይ? አስመሳዮች ናችሁ? እውነቱን እንነጋገር እስኪ ዛሬ comment አቅርቡልን። የዛሬውን በዚህ ጨርሻለሁ። እንዳልኳችሁ ትዝብቴን ነው ያቀረብኩላችሁ። ቪዲዮን ከወደዳችሁት like፣ ካልወደዳችሁት dislike። ለሌሎች ማጋራት ከፈለጋችሁ ደግሞ ኧረ ብዙ አስመሳዮች አውቃለሁ የምትሉ ሰዎች ይህንን ቪዲዮ እስኪ ይስሙት። ማለት ምናልባት የመፍትሄ ሀሳብ ላላቀርብ እችላለሁ፣ ግን እራሳችንን እንታዘብ። መፍትሄ የሚመጣው ራስን ከማወቅ አይደለም። ስለዚህ ሌላ ጊዜ ደግሞ ከመፍትሄ ጋር ብቅ እላለሁ። ራስን መሆን የመሰለ ምንም መልካም ነገር ስለሌለ ማለት ነው። ስለዚህ share አድርጉ፣ comment ስጡኝ። ሁሌ comment የምትሰጡን አላችሁ፣ እነ ጥሩዬ፣ እነ ሀዊ፣ ወሎዬዋ ቀበጥ ነው ስምሽ ጠፋብኝ፣ እነ ሀብቴ ጅፋር፣ መሰረት፣ ማነው ብዙዎቻችሁ ሌላ ጊዜ ስማችሁን በደንብ እንትን ብዬ እመጣለሁ። Comment እየሰጣችሁን ነው። Subscribe ያላረጋችሁ subscribe አድርጉ። ለሌሎች ለጓደኞቻችሁ ይህንን ቻናላችን አሳውቁልን። በጣም አመሰግናለሁ። የዛሬውን ጨርሻለሁ። በሌላ ቀን ደግሞ እንገናኛለን። ቻው።